የአፍሪካ የሚዲያ ባለሙያዎች የአድዋ ድል መታሰቢያን ጎብኝተዋል። ባለሙያዎቹ በአዲስ አበባ ለመጀመሪያ ጊዜ ለ2 ቀናት በተካሄደው ዓለም አቀፍ የብሮድካስትና ዲጂታል ሚዲያ ጉባኤ ላይ ተሳታፊ መሆናቸው ተነግሯል። ሀበሻ ቪው ቲቪ መቀመጫውን እንግሊዝ ሀገር ካደረገው ሚዲያ አፍሪካ ጋር በመተባበር ባዘጋጀው ጉባኤ ላይ ተሳታፊ የነበሩት የሚዲያ ባለሙያዎች በጉብኝታቸው ባዩት መገረማቸውን ለኤኤምኤን ነግረውታል። የባለሙያዎቹን ቡድን ጉብኝት ያስተባበሩት የሀበሻ ቪው ቲቪ ዳይሬክተር ትዕግስት ከበደ የድል መታሰቢያውን አፍሪካውያን በወራሪዎቹ ጣሊያኖች ላይ የተቀዳጁት ድል የተሰነደበት መታሰቢያ ሆኖ እንዳገኙት ገልጸዋል።
So we were very delighted. We were very delighted that the fact the Addis Ababa City Administration and the Mayor Office extended its invitation to us on
የአዲስ አበባ መስተዳደር ይህንን ቦታ ጋብዞ ስላስጎበኘን በጣም ደስ ብሎኛል። እኔ በበኩሌ የአድዋ መታሰቢያ ሙዚየምን በማየቴ፣ በመጎብኘቴ ደስ ብሎኛል። ህንፃውን ተመልክቼ የነበር አገነባቡን፣ ታሪኩን ከመጀመሪያ አንስቶ እስከ መጨረሻ የሚያሳይ ሆኖ አግኝቼዋለሁ።
As well as the history cataloging from the start to the end.
ዳይሬክተሯ ወደፊት መታሰቢያው የዲጂታል ትረካዎች ቢካተቱበት ወጣቶች በቀላሉ ሊረዱት የሚችል ይሆናል ብለዋል።
But I also felt that there is more that could be added, if I may suggest, because I've traveled and lived abroad quite a long time.
እንደ ሀሳብ ቢጨመር የምለው ነገር ቢኖር፣ ከዚህ በፊት ሌላ ቦታ ከተመለከትኩትም ይጠቅማል ብዬ ማስበውም በዲጂታል መልክ ታሪኩ ቢነገር፣ ያው ጊዜውም የዲጂታል ነገሮች ስለሆነ ማለት ነው። ይህ ታዲያ ለሁሉም ህብረተሰብ ታሪኩን ለማድረስ ቀላል ያደርገዋል። እንዲሁም ምስሉን ከድምፁ ጋር አዋህዶ እንዲረዳው ይረዳል ብዬ አስባለሁ።
We'll be able to see the images, we'll be able to touch and feel, hear the sound.
የደቡብ አፍሪካው የብሮድካስት ሚዲያ አፍሪካ ቅርንጫፍ ባልደረባዋ ኖዋንኮ ሚኬዚ የአድዋ ድል መታሰቢያ አፍሪካውያንን ስለ እውነተኛው የአባቶቻቸው ገድል ማወቅ ያስችላቸዋል ብላለች።
This was a very amazing experience. First of all, there's so much I didn't know about Ethiopia, the land of origin.
የሰው ልጅ መገኛ ስለሆነችው ኢትዮጵያ ብዙ ማላቃቸው ነገሮች ያወቅኩበት በመሆኑ በጣም ደስ ብሎኛል። የሚዲያ ተቋማትም ስለ ኢትዮጵያ ቢናገሩ ብዬ የማስበው ብዙ ነገሮች አሉ። ምክንያቱም ሌሎች የአፍሪካ ሀገራት በኢትዮጵያ ምን እየተካሄደ እንዳለ ማወቅ ይፈልጋሉ። በዛሬው ዕለትም ኢትዮጵያ ነጻነቷን ለማግኘት ባደረገችው ትግል ውስጥ የሴቶች ሚና ምን እንደሚመስል ላውቅ ችያለሁ።
About the role that women played in the struggle for liberation.
ሚኬዚ በአዲስ አበባ ባረገችው ቆይታ የሕዝቡን እንግዳ ተቀባይነት አስገራሚ ሆኖ እንዳገኘችውም ገልጻለች።
Yeah, I've been here for like 4 days now. Yeah, and I love it. I'm definitely going to come back again.
ከመጣሁኝ 4 ቀናት ሆነኝና በጣም ወድጄዋለሁ። እንደገና መመለስም ይመስለኛል። ህዝቡ ደስ ይላል። የአየር ንብረቱ ምቹ ነው። አዲስ አበባ ማለት ለእኔ እንደ ቤቴ ማለት ነው።
The weather is good. Addis Ababa means home.
የአድዋ ድል ሙዚየም በየካቲት ወር በጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረቀ ወዲህ በበርካታ የሀገር ውስጥና የውጭ ሀገር ጎብኚዎች እየተጎበኘ ይገኛል።